ያው መቼም በራስ ተነሳሽነት ነው።
ስሜ ገልባቸው አዳነ እባላለሁ።
ጨምር ያልኩት።
ስሜ ገልባቸው አዳነ እባላለሁ። ያው አሁን ለሶስተኛ ጊዜ ነው የምለግሰው በራሴ ፈቃደኝነት ማለት ነው። ያው የምለግስበትም ዋና ዓላማ በደም እጦት ምክንያት የሚሰቃዩ እናቶች፣ ህጻናት ስላሉ እና የደም ልገሳ ደግሞ ምንም የሚያመጣው የጤና factor ስለሌለ በእኔ ደም ያው መዳን የሚገባቸው ሰዎች እንዳሉ በማመን ያንን ታሳቢ በማድረግ ነው የምሰጠው። ያው ከዚህ ቀደም አይቻለሁ በደም እጦት ምክንያት ምን ያህል ሰዎች ሲቸገሩ እንደነበረ ባህር ዳር ፈለገ ሕይወት ሆስፒታል ብዙ ሰዎችን ስላየሁ ያው በእኔ ደም የአንድ ሰው ሕይወት ባተርፍ ብዬ ነው የምሰጠው። አሁን ለሶስተኛ ጊዜ ነው የምሰጠው።
ምን ያህል ለሌሎች ህይወት ፋይዳ እንዳለው መቼም ይታወቃል።
ጤናው ደሳለኝ እባላለሁ።
Loud የሆነ ድምጾ።
ጤናው ደሳለኝ እባላለሁ። ደም እየለገስኩ ነው ያለሁኝ። ደም ለግስ ያው በተለያየ ምክንያት በመኪና አደጋም በወሊድ ምክንያትም ደም ያጠራቸውን ዜጎች ህይወት ማዳን ስለሆነ እኔም ደም መለገሴ የአንድ ሰው ህይወትን ማዳን ስለሆነ ለዚያ ነው ደም እየለገስኩ ያለሁት።
ስለሰጡን ቃለ መጠይቅ እናመሰግናለን። መጀመሪያውን እናመሰግናለን።
ያው ደም መለገስ መጀመሪያ ያው ሁለተኛ ነው፣ ሌላ ቦታ ላይ ሰጥቻለሁ። ደም መለገስ በመሰረቱ ምንም አይነት ጉዳት የለውም፣ እንደሚወራው አይደለም። እንዲሁም እነዚህ የደም ሴሎች እዚህ ያሉት ከ120 ቀን በኋላ በራሳቸው ይጠፋሉ፣ ሰውነታችን ውስጥ ቢሆኑም ማለት ነው። ስለዚህ የምንለግሰው ደም ማለት ትርፍ ነው። ምንም አይነት ከኛ የሚጎዳን ነገር የለም። ነገር ግን ይህ አሁን የምንሰጠው ደግሞ በተለይ አሁን በኮሮናና በአጠቃላይ በወቅታዊ ምክንያት እናቶች ደም አጥተው በየቦታው ደም እየፈሰሳቸው እየሞቱ ነው ያሉ፣ ህጻናት እየሞቱ ነው ያሉ። ስለዚህ ማንኛውም ህብረተሰብ ቢሰጥ ምንም አይነት ጉዳት የለውም። ይሄ እሱንም የሚጎዳው ነገር የለም። ከጤና ጋር ምንም አይነት የሚያያዝ ነገር ችግር የሚያመጣው ጣጣ የለውም እና ማንኛውም ህብረተሰብ በዚህ መሳተፍ አለበት፣ መስጠት አለበት የሚል ሀሳብ ነው ያለኝ።
የሚበላሹ ደሞች ናቸው አሁን የሚሰጣቸው።
ስለዚህ እነዚህ አዎ እነዚህ ደም አሁን ይሄ ደም ከኛ እኛ ላይ መኖሩ ምንም አይነት ለኛ የተለየ ጥቅም የለውም። ከ120 እንደዚህ ቀን በኋላ በራሳቸው የደም ሴሎች ራሳቸውን ስለሚተኩ ሊጠፉ ይችላሉ። ስለዚህ እነዚህ ደሞች መኖራቸው መሄዳቸው ለሌላው ሰው ጥቅም አለው። በተለይ የሚሞቱ እናቶችን፣ ህጻናትን እና ሌሎችን በሽተኞች እናድንበታለን። ነገር ግን እኛው ላይ መቆየታቸው በራሱ ምንም አይነት የሚሰጡን ጥቅም የላቸውም ለኛ። በራሳቸው ራሳችን በሰውነታችን በራሱ system ተበላሽተው በራሳቸው የሚወጡ ስለሆኑ ማለት ነው። ስለዚህ ምንም ጉዳት የለውም። ምንም አይነት ማንኛውም ሙሉ ጤነኛ የሆነ ሰው ምናልባት ትልልቅ ችግሮች የጤና ችግሮች ያሉባቸው ሰዎች ላይሰጡ ይችላሉ። ከዚያ ባለፈ ግን ጤነኛ የሆነ ሰው ማንኛውም ሰው ቢሰጥ ምንም አይነት ጉዳት የለውም። እሺ፣ እኔም አመሰግናለሁ።
ስሜ ቴራ መስገን እባላለሁ እና እኔ ሌላውም ህይወት እንድንታደግ እንዲለግሱ ሁሎች እናገራለሁ። ሌላ ምለው ነገር የለኝም።
ሌሎች ወጣቶች እንዳንተ እንዲሰጡ ወይም አሁን ዛሬም እንዲሰጡ
እንዲሰጡ ነው የማስተላልፋለሁ መልእክቴን።
እሺ፣ እናመሰግናለን።
እሺ።
ባህር ዳር ደም ባንክ ነው። ዛሬ እዚህ ልዩ የሆነ ፕሮግራም አለ። የደም ልገሳ ፕሮግራም ነው። በኮሮና በሚባለው በሽታ ምክንያት አሁን ላይ ብዙ የደም እጥረት አለ። ስለዚህ እዚህ ያለው የግንደወይን ማህበረሰብ እንዲለግስ ነው ዛሬ የመጣ ነው። እንደዚህ ደግሞ በየከተማው እየዞርን እየቀሰቀስን ደም እንዲለግሱ እናደርጋለን። ስለዚህ ዛሬ ደግሞ እዚህ ተገኝተናልና በበሽታው ምክንያት የደም እጥረት ተከስቷል። በዚህ ምክንያት ብዙ የካንሰር በሽታ ያለባቸው ሰዎች እየሞቱ ነው፣ በደም እጦት ምክንያት ማለት ነው።
የሚወልዱ እናቶች አሉ። ህጻናት፣ ወዲያው የተወለዱ ህጻናት ደግሞ ደም የሚያስፈልጋቸው ህጻናት አለው፣ ለእነሱም እንዲውል ነው። ስለዚህ እዚህ ዛሬ ፕሮግራም አዘጋጅተናል፣ እየሰራን እንገኛለን ማለት ነው።
መለገሱ ምንም side effect ስለሌለው ለሌላው ሰው
Okay፣ ደም ልገሳ ምንም አይነት የጎንዮሽ ችግር የለውም። የምትለግሱ 300 ml ነው። የምታያት ከረጢቷ 300 ml ነች። ስለዚህ በሰውነታችን ውስጥ ደግሞ ከ5000 እስከ 6000 ml ይገኛል። ይህ ደም ደግሞ እኛ ፈለግነውም አልፈለግነውም በቆሻሻ መልክ ከሰውነታችን የሚወገድ ደም ነው። ደም ራሱን ያድሳል። ስለዚህ ስልኮቻችን፣ ሞባይሎቻችን update እንደምናደርገው ሁሉ የሰው ልጅም ደሙን ራሱ update ያደርጋል ማለት ነው። ስለዚህ መተካት የሚችል ነገር ስለሆነ፣ በቆሻሻ መልክ የሚወገድ ደም ስለሆነ ብንለግስና የብዙ ህይወቶችን ብንታደግ አሪፍ ነው። ስለዚህ የሚያመጣው ምንም አይነት ጉዳት የለም ማለት ነው።
ለሰጠን ቃለ መጠይቅ እናመሰግናለን።